ምዕራባውያን በዶሮ ቤት ውስጥ በጸጥታ የሚኖር ቀበሮ የሚሉት ስፍራ ነው ካሊኒንግራድ። በሁለት አውሮፓውያን መካከል ያለም ግን የሩሲያን ፌዴሬሽን አካል የሆነ። ሩሲያም ከሞስኮ ወደ ካሊኒንግራድ ሸቀጥ ስታመላልስ ሊቱዌኒያና ቤላሩስን ታቋርጣለች። የሩሲያና ሊቱዌኒያ ወቅታዊ ቁርሾ ሞስኮ ወደ ኪየቭ ስትዘምት ይጀምራል። እኔንም አትምርም ከሚል ፍራቻ የመነጨ ነው። አሁን ደግሞ ቀውሱን የሚያባብስ ውሳኔ ሊቱዌኒያ አሳልፋለች። የአውሮፓ ኮሚሽን ውሳኔን አከብራለሁ፣ ሩሲያም ግዛቴን አቆራርጣ የተከለከሉ ሸቀጦቿን ወደ ካሊኒንግራድ አትወስድም ብላለች። ይህ ድርጊት በሩሲያ እይታ የዓለም አቀፉን ሕግ እንደ መጣስ የተቆጠረ ነው። በምዕራቡና ሩሲያ መካከል አንዱ የፍጥጫ ማዕከል በሆነው የባልቲክ ባህር ወሳኝ ስፍራ ላይ የምትገኝ ሀገር ነች ሊቱዌኒያም። ቀድሞ በሶቪየት ህብረት ውስጥ የነበረች፣ ቀድማ የህብረቱን መፍረስ የጀመረች ሀገር ነች። በእርግጥ በአንደኛው የዓለም ጦርነት ነጻነቷን አውጃ የነበረችው ሀገር ከሁለተኛው የዓለም ጦርነት በኋላም አንዴ በናዚ ቀጥሎ በሶቪየት ስትተዳደር ቆይታለች። ከሶቪየት ተለይታ ዋና ከተማዋን ቪልነስ አድርጋ ስትመሰረት ስጋቶች ነበሩባት። እናም ከ18 ዓመታት በፊት የሰሜን አትላንቲክ የጦር ኪዳን ኔቶን ተቀላቀለች። አሁን በሩሲያና ሊቱዌኒያ መካከል የሚነሳ ግጭት በቀጥታ ኔቶንም ይመለከታል። ኔቶም አንድ አባል ሀገር ተነካ ማለት ሁሉም ተነካ የሚል መርህ ስላለው ሊቱዌኒያም ከሞስኮ ወደ ካሊኒንግራድ የሚደረግ የተከለከሉ ሸቀጦች ምልልስ በግዛቴ አይሆንም ብላለች። ካሊኒንግራድ ደግሞ ሞስኮ በባልቲክ ባህር ሚዛን የምታስጠብቅባት ወሳኝ ግዛት ነች። ከዋናውና ከግዙፉ የሩሲያ አካል ተለይታም በሁለት አውሮፓውያን ሀገራት መካከል፣ በፖላንድና ሊቱዌኒያ መካከል፣ ከሊቱዌኒያም ይልቅ ለማዕከላዊ አውሮፓ ቀርባ ያለችው ካሊኒንግራድ ከ77 ዓመታት በፊት ነው ወደ ሶቪየት የተጠቃለለችው። በፖትስዳም ስምምነት ሃሪ ትሩማን ከአሜሪካም፣ ዊንስተን ቸርችል ከብሪታንያና ጆሴፍ ስታሊን ከሶቪየት በነበሩበት ስብሰባ ቀድሞ በጀርመን እጅ የነበረች ካሊኒንግራድ ከተሸናፊዋ ሀገር ላይ ተነጥቃም ወደ ሞስኮ ተጠቃለለች። እናም ሶቪየት ስትፈርስ ካሊኒንግራድ ከሩሲያ ፌዴሬሽን ጋር ሆነች። ከሞስኮ የተነሳ እንግዳም የቤላሩስን ድንበር ከሰበረ በኋላም ሊቱዌኒያንም ተሻግሮ መልሶ ሩሲያ ይገባል ወደ ካሊኒንግራድ። ለዚህም ነው ከፑቲን ጋር የተጋጩ አውሮፓውያን በዶሮዎቻችን መካከል ያለች ቀበሮ የሚሏት። ሩሲያም በስፋት ሰሜን አየርላንድን የሚያክል መሬት እንደምን ነጠቀችን የሚል ቁጭትም አለ። ካሊኒንግራድ ከግዙፏ ሩሲያ ዋናው ግዛቷ አንጻር የነጥብ ያክል ነች፣ ግን የክራስኖዳርንም ሆነ የሴንት ፒተርስበርግ ያክል የገዘፈ ጥቅም ያላት ነች ይሏታል። እናም ከዚች ወሳኝ ግዛቷ በምድር የምትገናኝባቸውን መንገዶች ሊቱዌኒያም ዘጋለው ብላለች። የግንባታ እቃዎች፣ ብረትና ከፍተኛ የቴክኖሎጂ መሳሪያዎች ከሌሎች ነገሮች በተጨማሪም ከሞስኮ ወደ ካሊኒንግራድ አይጓዝም ይላል የስካይ ኒውስ ዘገባም። በእርግጥ የሰዎችን ምልልስ አልገታውም ትላለች ሊቱዌኒያም። የሀገሪቱ ጠቅላይ ሚኒስትር ኢንግሪዳ ሲሞኒተም ከሞስኮ ወደ ካሊኒንግራድ የሚደረግን የባቡር አገልግሎት ሙሉ ለሙሉ አላገድንም፣ የውሸት ክስ ነው ብለዋል እንደ ቢቢሲ ዘገባም። ሩሲያም ሊቱዌኒያን እያስጠነቀቀች ነው። የሀገሪቱ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አጸፋዊ ምላሽ ይኖራል ብለዋል። ኔቶና ሩሲያ ዕለት ዕለት ወደ መካረር እያመሩ ነው። ኔቶ በማድሪድ ስብሰባውን ለማድረግ እየተዘጋጀ ነው። የኪዳኑ መሪ ስቶልተንበርግ ሩሲያ የመነጋገሪያ ማዕከላቸው እንደምትሆን ተናግረዋል። ቀድሞ ከነበረው ይልቅ ሩሲያን በአባል ሀገራቱም እንደ ስጋት የምትታይ እንድትሆን አዲስ ስትራቴጂ እንደተቀረጸም መናገራቸው ይታወሳል። እናም ኔቶ ሀገራትን በሩሲያ ላይ የማስተባበሩን ስራ ቀጥሎበታል። ሌላዋ የኔቶ የውይይት ማዕከል ቻይና ነች። ኔቶ የቻይናን ተጽዕኖ መግታት አለብኝ እያለ ነው። በሌላ በኩል የብሪክስ አባላት ይበልጥ በሚጠናከሩበት ሁኔታ ሊመክሩ መሆኑን አልጀዚራ አስነብቧል። ምዕራባዊ ያልሆነ መርህ የሚከተል ምጣኔ ሀብታዊ መስመርን ቻይናም አቅርባ ተቀባይነት ስለማግኘቷ ደግሞ ዢንዋ ጽፏል። ብሪክስ ብራዚል፣ ሩሲያም፣ ቻይና፣ ህንድና ደቡብ አፍሪካን የያዘ ግዙፍ አንድነት ሲሆን ሌሎችን አጋር ስለማድረግ ይመክራል ተብሏል። አሜሪካና አጋሮቿ በምስራቅ አውሮፓና ሩቅ ምስራቅ ኃይል የማሰባሰብ ስራ ላይ ተጠምደዋል። በኔቶ ጥቁር መዝገብ ውስጥ ያሉት ሩሲያና ቻይናም አንድነታቸውን አጠናክረዋል። ቻይናም እንደ ሩሲያም ታይዋን ላይ ልትዘምት ትችላለች የሚል ስጋት በምዕራቡ በኩል አለ። ቻይና ደግሞ በምጣኔ ሀብትም ከሩሲያ ጋር ይበልጥ እየሰራች ነው። ከዓመታት በኋላ ለመጀመሪያ ጊዜም ከሳውዲ ከምታስገባው የሚልቅ ነዳጅ ከሩሲያ አስገብታለች። ቤጂንግ ከሞስኮ ያላት የንግድ ልውውጥ በ12% ማደጉን ዘጋርዲያን አስነብቧል። የሩሲያም ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ወደ ኢራን ያመሩትም ወዳጅነትን ስለማጠናከር ነው። የቻይናው መሪ ዢ ጂንፒንግ እንደ ቀዝቃዛው ዓለም ጦርነት አይነት ጎራ አያስፈልግም ቢሉም ጦር እንኳ ያማዘዘ ጎራ ተለይቷል።